ታዲያስ, welcome to First Name Dag. This is the አስተማሪ ዳግም show። በዚህ ቻናል ላይ ስለ ቴክኖሎጂ፣ ስለ AI እና software engineering ነው የምናወራው። የዚህ channel main ዓላማ ብዙ ሰው traditional education የሌለው ወይም ከፍሎ መማር ለማይችል ሰው ወይም ትምህርት ቤትም መሄድ ለማይችል ሰው ካለ እና ስልክ ካላችሁና YouTube ካላችሁ ይህንን information ለእናንተ በቀላሉ accessible አድርጌ እናንተም እንድታድጉ እኔም ደግሞ community እንድትፈጥሩ ለማድረግ ነው ሀሳቤ። እናንተ ቀስ በቀስ እየተማራችሁ፣ group ፈጥራችሁ አብራችሁ እያጠናችሁ፣ ጥያቄውን እየጠየቃችሁኝ ፍላጎቱ እስካላችሁ ድረስ እየተረዳዳን መንገዱን መፈለግ እንችላለን። እኔ ትንሽ አማርኛ ማውራትና መስማት እችላለሁ፣ ግን መጻፍና ማንበብ አልችልም። ስለዚህ እስከምንችለው ያህል እርስ በራስ እየተረዳዳን እንዴት ይህንን information ለእናንተ ለማሳለፍ ነው የምሞክረው። Limitation ኑ ቢኖርም እኔ ፍላጎቱ ስላለኝ እናንተም ደግሞ ለመማር ፍላጎቱ ካላችሁ ሁላችንም ፍላጎታችንን አቀናኝተን፣ I think is the word፣ ማደግ እንችላለን። የዚህ channel main ዓላማው ቴክኖሎጂን እንዴት ቀላል አድርጌ አንዳንዶቹን ከባዶቹን ቃሎች፣ ከባዶቹን concept ኦች እንዴት አቅልዬ ለማንም ሰው፣ ቴክኖሎጂ ለማያውቀውም ቴክኖሎጂ ለማያውቀውም ሰው፣ field ውስጥ ለሚሰራም ለማይሰራም ሰው እንደሚገባው አድርጌ information ለማስተላለፍ ነው። የዚህ ቻናል ምክንያት እናንተን ስራ ማስገኘት አይደለም፣ እናንተን አግዞ resume መስራት አይደለም፣ ግን እውቀቱንና ፍላጎቱ ላለው ሰው understanding እና ያለኝን experience ማሳለፍ ነው ለእኔ አላማዬ። ስሜ ዳግም ጅሩ ነው። I'm a senior AI እና software engineer። በዚህ field ውስጥ 10 ዓመት ሙሉ ስሰራ ቆይቻለሁ እና የተለያዩ አይነት ኢንዱስትሪ ሰርቼ አውቃለሁ። ለእኔ ቴክኖሎጂ በጣም ነው የምወደው። ይሄኛውን ስራ almost እንደ ትምህርት በብር ብዬ ነው የምቆጥረው። ሁላችንም bill አለን፣ ግን እኔ ብር እንኳን የማይገናኝበት ነገር ቢሆን ይሄኛው ያለሁበትን field እኔ እሰራዋለሁ። በጣም የምወደው ነገር ነው። ከስራም ውጭ ሁል ጊዜ ብዙ spend የማደርገው time ቴክኖሎጂ ላይ ነው። አንዳንድ ጊዜ ስለ ቪዲዮዎችም እወዳለሁ። ብዙ የተለያየ hobby ያሉኝ፣ ግን ከዛ ውጭ ይሄ ቴክኖሎጂ እና software engineering field በጣም በጣም የምወደው ነገር ነው። ስለዚህ ይህን ያለኝን passion እንዳለ ለእናንተ ማሳለፍ ነው የምፈልገው። አንድ ሰውም አምስት ሰውም ብረዳ የትምህርት ረሃብ ወይ የትምህርት ፍላጎት ላለው ሰው እና በጣም ምኞት ላለው ሰው ያንን ሰው ከረዳው እውነቱን ለመናገር እኔ በጣም በጣም ነው ደስተኛ የምሆነው። እና የዚህ channel main አላማዬ ያኛው በጣም ለእውቀት የተራበ ሰውን እና እኔ ደግሞ በጣም በልቤ ለሞላውና ለመርዳት የምፈልገው ሰውን ተገናኝቶ ይህን information ማሳለፍ ነው። ያ ሰውዬ በ YouTube ዛሬ interest የጀመረው ነገ ኢትዮጵያን ሊለውጥ ይችላል። ስለዚህ ለእኔ main አላማ ይሄ ነው እና አንድም ሰው እንኳን ይህንን information life ኣቸውን ከለወጠ እውነቱን ነው እኔ በጣም ደስተኛ ነኝ። በዚህ ቻናል ላይ ብዙ የተለያየ ነገሮች ላይ እናወራለን። አንዳንድ ጊዜ exist የሚያደርጉትን application ኖች በዓለም ውስጥ ያሉትን ሰባብረን እንዴት ዲዛይን እንደተደረገ አስረዳችኋለሁ። አንዳንዶቹ ደግሞ ትናንሽ የ assignment ኦች ላይ ካልኩሌተር አብረን እንሰራለን። አንዳንዶቹን ደግሞ ኢትዮጵያ የሚረዳ ሀሳብ ካላችሁ team ሰርተን እንዴት ይህንን application ወደ life ማምጣት እንደምንችል እንሞክራለን። ስለዚህ በዚህ ቻናል ላይ ከ foundation ማለትም እንዴት ከትንሹ ነገር like website ለምሳሌ እንዴት ነው የሚሰራው፣ ኢንተርኔት እንዴት ነው የሚሰራው፣ ወደ እንዴት የራሳችን website መስራት እንችላለን፣ ወደ እንዴት የራሳችን application መስራት እንችላለን፣ already exist የሚያደርጉትን application ኖች እንዴት ይሰራሉ ብሎ understand ለማድረግ ነው። ሁሉንም ነገር cover ለማድረግ እሞክራለሁ። ቀስ በቀስ ነው የምንጀምረው። አንዱ ትልቁ ህግ ለራሴ የፈጠርኩት ለማንም ሰው ዝቅ ማድረጌ ምናምንም አይደለም፣ ግን ገጠር ያለ farmer፣ በአማርኛ ቃሉ ትዝ አይለኝም፣ ግን ገጠር ያለ farmer ይህንን ማስተምረውን ነገር ካልገባው then እኔ የምሞክራቸው ሙከራዎች ትክክል አይደሉም ወይም መንገዴ መለወጥ አለብኝ ማለት ነው። ይሄንን ስላችሁ main አላማዬ real life lesson መናገር፣ real example መስጠት፣ አንዳንድ የራሴ የምሰራው software application ኖች አሉ። ስለሱ ቀስ በቀስ እያልኩ progress ነግራችኋለሁ። ይህን ነው ማድረግ የምፈልገው፣ እንደዚህ እየደረስኩ ነው፣ እንደዚህ እየደረስኩ ነው የሚለውን ነግራችኋለሁ። ከዛ ውጭ ራሱ ሌላው ከሶፍትዌር ውጪ ማስተማር የምፈልገው ነገር ቢኖር idea ሲመጣላችሁ ያንን idea እንዴት document አድርጋችሁ፣ እንዴት plan out አድርጋችሁ፣ feature ኡን ጽፋችሁ እንዴት የራሳችሁን idea ዎች ወደ life እንደምታመጡት ለማሳየት ነው። ይሄኛውን ትምህርቱና information ማሳልፈው ግማሽ መንገዱ ብቻ ነው። የቀረው ግማሽ መንገድ ደግሞ በእናንተ ነው መሆን ያለበት። ፍላጎቱ ከሌለ፣ በአማርኛ ትዝ አይለኝም ቋንቋው ግን persistence ኡ ከሌለ፣ የእናንተ ጥረት ከሌለና ከእንደገና ከእንደገና የማይሞክር ሰው ከሆነ ይሄ ቻናል ከባድ ነው የሚሆነው። በአንድ ወር ቪዲዮዎችን አይታችሁ፣ በአንድ አመት ቪዲዮ አይታችሁ life ኣችሁን ላይለወጥ ይችላል። ግን interest ኡ ካደገባችሁና እናንተ ራሳችሁን ለማሳደግ ከደረሳችሁበት እውነቴ ነው፣ እኔ በደስተኛ ነኝ። ጥያቄ ካላችሁም እስከምችሉት ያህል በእንግሊዝኛ ለማድረግ ሞክሩ። ካልሆነም translator ፈልጌ ጥያቄያችሁን understand ለማድረግ ሞክራለሁ። ግን እንደምሰሙኝ እኔ እንግሊዝኛ ማውራት እችላለሁ፣ አማርኛም ማውራት እችላለሁ። ግን mostly እንግሊዝኛ ነው መጻፍና ማንበብ የምችለው። ስለ long term plan እናውራ። እኔ የሚመስለኝ ነገር ቢኖር ለእናንተ የሚረዳችሁ is community። Community ማለት አንድ ሰው ቀድሞ የሆነ ነገር ከገባው ሌላው እንዲረዳ፣ ያልገባው ካለ ደግሞ ሰው እየጠየቀ ወይም አንድ ላይ community ሆናችሁ አንድ ላይ research እያደረጋችሁ ነው ሰው የሚያድገው። እንደዛም ስለሆነ ለእኔ አንደኛው ትልቁ ፍላጎቴ ቢኖር community ውን አብራችሁ እንድትሰሩ ማገዝ ነው። እኔ ከዚህ ነው የምኖረው፣ ግን በ Teams channel ም በምንም በምንም እያደረግን አብረን እየተገናኘን ጥያቄዎችን መመለስና አብረን ማደግ የምንችል ከሆነ፣ እኔም ሳልኖር ደግሞ ሌላውን እየረዳችሁ ማደግ የምችሉ ከሆነ፣ አብራችሁ እንደ community እያደጋችሁ application ም idea ን ብትጀምሩ አብራችሁ implement አድርጋችሁ ኢትዮጵያን ለመርዳት እንድደርሱ ነው ሀሳቤም ፍላጎቴም። አሁን ደግሞ ስለ ህግ እናወራ። እኔ ከልቤ ነው ይሄንን ነገር ማድረገው። ፍላጎቱ አለኝ። አገሬን መርዳት ፈልጋለሁ፣ ህዝቤን መርዳት ፈልጋለሁ። ሁሉም ከኔ የሚመጣው ነገር እንዳለ ከልቤ ነው የሚመጣው፣ ከፍላጎቴ ከፍቅሬ ነው የሚመጣው። እንደዛም ስለሆነ ይሄኛውን ቪዲዮዎቹ ላይ post ሳደርግ please I ask that መታችሁ comment የምታደርጉት ነገር ከሆነ የሚያግዝ፣ የሚያሳድግ፣ ሁላችንም ፍቅር የሚያስተላልፍ ነገር ይሁን። አንዱ ትልቅ ነገር ከምጠይቀው ነገር ካለ በስድብ፣ በአማርኛ አላውቀውም ቃሎቹን፣ ግን አጉል negative energy please don't add to channel። እኔ የሚመጣው ከፍቅር፣ ከሀሳብ እና ከጥሩ ምኞት ነው። ስለዚህ እናንተም ተቀብላችሁ በጥሩ ምኞት እንድንቀሳቀስ ነው የምፈልገው። ይሄ ቪዲዮ ምንም content የለውም። Just እርስ በራሳችን introduction ነው። ዳግም ማን ነው፣ ሀሳቡ ምንድን ነው፣ background ኡ ምንድን ነው የሚለውን ጥያቄ ለመመለስ ብቻ ነው። ስለዚህ ይህንን channel subscribe ካረጋችሁ፣ like ካረጋችሁ፣ comment ካረጋችሁ obviously እኔም በጣም ነው የምታግዙኝ። ካሜራ cost ሆነ editor ብፈልግ ቢሆን፣ more ቪዲዮዎች መስራት ብፈልግ፣ እኔም የራሴ ቀን ስራ አለኝ፣ የራሴ hobby ዎች አሉኝ፣ የተለያዩ ነገሮች አሉኝ። ስለዚህ እናንተ ባገዛችሁኝና በረዳችሁኝ ቁጥር more መረዳዳት እንችላለን ማለት ነው። እናም እንደዛም ስለሆነ ይህንን ቪዲዮ ለመጨረስ የመጨረሻው part on every video በ prayer እና በጸሎት ነው መጨረስ የምፈልገው። ይሄ ቪዲዮ just ለክርስቲያን ብቻ አይደለም፣ ለምንም አይደለም። ግን ይሄ idea እና ሀሳቡ ሁሉ ነገር ከልቤ የሚመጣ ስለሆነ እኔ ደግሞ ልቤ የሚነግረኝ ነገር ቢኖር ሁሉ ነገር በጸሎት እንጨርስ ነው። ይህንን ጸሎት ደግሞ ለእናንተ ብዬ ነው የምጸልየው፣ ለራሴም ጸልያለሁ፣ ለእናንተም ነው። ግን ሁላችንም እንደሚረዳን ነው። ይሄ ጸሎት ለአንቺም ወይም ለአንተም ከሆነና ከተስማማችሁ ጥሩ ነው። ካልሆነ ደግሞ just ሁሉም ሰው ለማደግ የሚፈልግና ነገ life ለሚለውጥ ለሚፈልግ ሰው ነው ጸሎቱ። ስለዚህ አብረን እንጸልይ። በመጀመሪያ እግዚአብሔር በጣም ነው የምናመሰግንህ ለዚህ journey እና ለዚህ መጀመሪያ። በጣም እናመሰግንሃለን ለ ability ለመማር፣ ለማሰብ እና ይህንን አብሮ build ለማድረግ። ሁሉም ሰው ይህንን ቻናል ለሚያይ ሰው እንዳለ በጣም ማመስገን እፈልጋለሁ ለ curiosity ሆነ ለጥረታችሁም እና ለፍላጎት ለማደግ እና ራሳችሁን ለመርዳትም family ም ለመርዳትም። እግዚአብሔር ሆይ እባክህን clarity ስጠን በአስተሳሰባችን፣ ጥንካሬ ስጠን የምናስበውን እንዳለ እንዲሳካልን፣ humility ስጠን ራሳችንን judge ላለማድረግ ወይም ሌላውን ሰው judge ላለማድረግ። ከዛ ውጪ courage ን ስጠን ራሳችንን ብቻ ለማደግ ሳይሆን ሌላ ሰዎችንም ለመርዳት። ይሄንን community please let it be of ፍቅር፣ respect እና encouragement ለሁሉም ሰው እየተረዳዳን እንድናድግ እባክህን እርዳን። Each ራሳችንን accountable እያደረግን ይሄንን አላማና ትምህርቱን ፍላጎቱን አብረን እንድንጨርስ። ከዛ ውጪ ይሄንን ያለንን የምንማረውን እውቀት ለእኛ ብቻ success ሳይሆን ለአገራችንም ለሌላ ሰውም እንዲተርፍ አግዘን።
ይሄንን journey እና ይሄንን ፍላጎትና አላማ bless አድርግልን። ይህን ሁሉ ሰው join ለሚያደርገው community ም እነሱንም bless አድርጋቸው። Please እኛን guide አድርገን ይህንን መንገድ አብረን እስከሄድን ድረስ እና የምናደርገው ነገር እንዳለ ለአንተ glory እና ለአንተ ልጆች እንዲተርፍ አድርግልን። አሜን። በአማርኛ I just butchered it, but we're going to try this again in English. So let's get started. Dear God, thank you for this beginning. Thank you for the ability to think, to learn, and to build. Thank you to everybody watching this video for your curiosity, your effort, and your desire to grow. Give us clarity in our thinking, discipline in our work, humility in our learning, and courage to truly help people. Let this community be one of respect, patience, and encouragement. Help us to learn from one another, hold each other accountable, and finish what we start. Use our skills not only for our success, but for service to those that we love, to our country, to our people, and to anybody that doesn't have access to education. Bless this journey, bless this community, and guide us as we walk this path and as we build together. Amen. ቅድም እንዳልኩት welcome to አስተማሪ ዳግም show። ስሜ ዳግም ጅሩ ነው። እናንተን ለመርዳት ፍላጎቱ አለኝ፣ ሀሳቡ አለኝ፣ ምኞቱ አለኝ። እናንተም ለመማር ምኞታችሁን አምጥታችሁ መካከል ተገናኝተን እርስ በራስ እንድንረዳዳ ነው የምንፈልገው። ስለዚህ ይሄ ቪዲዮ this is the conclusion. So let's get to work. አብረን ለማደግ በጣም ቸኩያለሁ፣ ፍላጎቱ አለኝ። And yeah, thank you so much ይህን ቪዲዮ ለማየታችሁ፣ እኔን support ለማድረጋችሁ። Please make sure to subscribe, notification እንድታገኙ አዲስ ቪዲዮ upload ካረኩኝ። ከሱ ውጪ please, please, please like, comment እና feel free to send any questions anytime. እኔን ኢሜል ማድረግ ከፈለጋችሁ my email is firstnamedagyt@gmail.com. So እንደምችሉት ያህል በእንግሊዝኛ ለማድረግ ሞክሩ። ካልሆነም እኔ እንደምችለው ያህል አድርጌ translate ለማድረግ ሞክራለሁ። እውነቴን ነው፣ እውነቴን ነው የምለው፣ አብረን እንድናድግ፣ አብረን የሆነ ነገር ሰው የሚረዳ ነገር build እንድናደርግ አስባለሁ፣ እመኛለሁ፣ እጸልያለሁ። But anyways, this is the end of the show. Episode 1 in the books. በጣም ነው የምወዳችሁ። And yeah, bye bye.